ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ደግሞ አማርኛ ፊደላትን ከቃላት ጋር ነው ማለት ነው። አማርኛ ፊደላትን ከቃላት ጋር አብረን እያነበብን የምንሄድ ይሆናል ማለት ነው። በመጀመሪያ ቅድሚያ መሰጠት የሚጠበቅባቸው ፊደላት ስለሆኑ አማርኛ ፊደላትን በትክክል መጥራት ለማትችሉ ተማሪዎች ከቃላት ጋር እያገናዘቡ ይዤላችሁ መጥቻለሁ። እናንተ የሚጠበቅባችሁ በመጀመሪያ ቪዲዮን like፣ share እና subscribe አድርጋችሁ መጀመር ነው ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን ከቃላት ጋር ነው ማለት ነው። አማርኛ ፊደላቶችን ጽፌያለሁ። እዛ ደግሞ እያንዳንዳቸው አንዳንድ ቃል እየጻፉ ይዤላችሁ መጥቻለሁ ማለት ነው። ምን ለማለት ፈልጌ ነው? ለምሳሌ በትክክለኛ ድምጾቻቸውን በትክክል ማንበብ ለማይችሉ ተማሪዎች እዚህ ከቃላት ጋር እያገናዘባችሁ በትክክል ድምጾቻቸውን እንዲጠሯቸው ፈልጌ ነው ማለት ነው። እንደዛ አድርጌ ይዤላችሁ የመጣሁት ምክንያቱም እነዚህ ቃላቶች ዘወትር የምንጠቀምባቸው በአካባቢያችን ሁሌ የምንላቸው ቃላቶች ስለሆኑ ፊደላትንም በዚሁ ሀሳባቸው እንድትወዟቸው ፈልጌ ነው። ለምሳሌ አንዳንድ ተማሪዎች የመጀመሪያ ፊደላትን ከአራተኛ ፊደላት ጋር፣ ሶስተኛ ፊደላትን ደግሞ ከስድስተኛ ፊደላት ጋር የመቀየር ቀይራችሁ የመረዳትና ቀያይራችሁ የምታነቡ ተማሪዎች አላችሁ። ለእናንተ ይህ በጣም ምርጥ አማራጭ ነው ማለት ነው። እንደዚህ እያደረጋችሁ ማንበብ ይጠበቅባችኋል። በመጀመሪያ ፊደላትን አነብላችሁና ከዛ ደግሞ ቃላት ፊደላትን ከቃላት ጋር እያደረኩ አነብላችኋለሁ። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል። አሁን አብረን እንጀምር። Okay፣ የመጀመሪያውን ክፍል በትላንትና ቪዲዮ ወይም ባለፈው ቪዲዮ ከሀ እስከ ቀ ያለውን ይዤላችሁ መጥቼ ነበር። ዛሬ ደግሞ ከበ እስከ ነ ያሉ ውስን ፊደሎችን ወይም ውስን ፊደላትን ነው ይዤላችሁ የመጣው ማለት ነው። እነዚህን በጋራ በደንብ አድርገን የምናይ ይሆናል። ይቺ አሁን ማነች ማለት ነው? በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ልክ እንደዚህ በትክክል ትክክለኛ ድምጻቸውን በትክክል መጥራት ይጠበቅባቸዋል ማለት እንዲሁም ቅርጾቻቸውንም መለየት ይጠበቅባቸዋል። የመጀመሪያው ፊደል ከሁለተኛው ፊደል፣ ሁለተኛው ከሶስተኛው፣ ሶስተኛው ከአራተኛው እንዲሁም የመጀመሪያው ከአራተኛው፣ የመጀመሪያው ከአምስተኛው አጠቃላይ እያንዳንዱ ፊደል የተለያየ ባህሪና ቅርጽ ስላለው እሱንን በደንብ አድርጋችሁ መለየት ይጠበቅባችኋል። ሲደመር ደግሞ ድምጻቸውን አብዛኛው ተማሪ በጣም እየተቸገረ ያለ ድምጻቸውን በትክክል መጥራት ላይ ነው ማለት ነው። ለምሳሌ በን ባ እያለ ይጠራዋል ከዚህኛው ጋራ፣ ቢን ደግሞ ብ እያለ ይጠራዋል፣ ወይም ብን ቢ እያለ ይጠራዋል ማለት ነው። ይህ ነው ችግሩ። ስለዚህ እናንተ ይሄ ደግሞ መፍትሄ እንዲሆናችሁ ከቃላት ጋር እያገናዘብንን በደንብ አድርገን የምናይ ይሆናል ማለት ነው። አሁን አብራችሁ እኔ ጋር እያነበባችሁ ተከታተሉ። ፊደላትን ከቃላት ጋር እያገናዘብን እናንብብ። Okay፣ በ በሬ፣ በ በሬ፣ ቡ ቡና፣ ቡ ቡና፣ ቢ ቢሮ፣ ቢ ቢሮ፣ ባ ባዶ፣ ባ ባዶ፣ ቤ ቤት፣ ቤ ቤት፣ ብ ብር፣ ብ ብር፣ ቦ ቦታ፣ ቦ ቦታ። ቃላቶች ይዤላችሁ የመጣው ምንድን ነው? አጭር አጭሮችን ፈልጌ ነው ማለት ነው ይዤላችሁ የመጣው። ብዙ ቃላቶችን መመስረት ይቻላል። በእነዚህ ፊደላት ብዙ ቃላቶችን መመስረት ይቻላል። ነገር ግን እኔ ከዚህ ከፊደላት ጋር አገናዝባችሁ የምትረዱበት የራሴን እኔ የፈለጓቸውን እኔ የመረጥኳቸውን ይዤላችሁ የመጣው ብዙ ቃላቶችን መመስረት ትችላላችሁ ማለት ነው። ቃላቶች ብዙ ቃላቶች እያንዳንዱ መመስረት ትችላላችሁ። ነገር ግን እኔ አንዳንዱን ብቻ ነው ይዤላችሁ የመጣው። እናንተ ተጨማሪ ቃላቶችን እየመሰረታችሁ ማንበብ ትችላላችሁ። Okay፣ ቀጣይ ደግሞ ከዚህ ላይ ማን እናገኛለን? ተ፣ ተ ነች። እቺ ደግሞ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ አሁን ደግሞ ፊደላትን ከቃላት ጋር እያገናዘብን አብረን እናነባለን ማለት ነው። ተ ተኛ፣ ተ ተኛ። ቱ ቱታ፣ ቱ ቱታ። ቲ ቲቪ፣ ቲ ቲቪ። ታ ታሪክ፣ ታ ታሪክ። ቴ አጎቴ። አሁን ማየት የሚጠበቅባችሁ ምንድን ነው? ችን ቴ መጨረሻ ላይ ያረኳትን ማለት ነው። መጨረሻ ያረኳትን ፊደል ነው መገንዘብ ወይም እሷንን ታሳቢ አድርጌ ነው ይህን ቃል የመሰረቱላቸው። ቴ አጎቴ። ት ትግል፣ ት ትግል። ቶ ቶማስ፣ ቶ ቶማስ። ቀጣይ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? ቸን እናገኛለን። በዚሁ አጋጣሚ ግን ልነግራችሁ የምችለው ስታነቡ ቅርጾቻቸውንም እያንዳንዱ መለየት ይጠበቅባቸዋል ማለት ነው። ቅርጾቻቸውን መለየት ይጠበቅባቸዋል። ቸ ቹ ቺ ቻ ቼ ች ቾ። አሁን ደግሞ ፊደላትን ከቃላት ጋር እያዋሃድን አብረን እናነባቸዋለን ማለት ነው። ቸ ቸር፣ ቸ ቸር። ቹ ቹቹ፣ ቹ ቹቹ። ቺ በርቺ፣ ቺ በርቺ። ቻ ቻለ፣ ቻ ቻለ። ቼ ቼዝ፣ ቼ ቼዝ። ቺ ችቦ፣ ቺ ችቦ። ቾ ቾክ፣ ቾ ቾክ። ቀጣይ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? ሃን እናገኛለን። ሶስት አይነት የሀ ዝርያዎች አሉ። ሀሌታው ሀ፣ ሐመሩ ሐ እና ብዙኃን ሀ የሚባሉ ማለት ነው። እቺ ደግሞ ሶስተኛዋ ብዙኃን ሀ የምትባለዋ ናት። በቅርጻቸው የተለያዩ ናቸው። ነገር ግን በድምጻቸው ተመሳሳይ ሞክሼ ናቸው ማለት ነው። ሞክሼ ፊደል ማለት በመጀመሪያ ላይ ነግሬያቸዋለሁ። ተመሳሳይ ስም ያላቸው ነገር ግን በቅርጻቸው የተለያዩ የሆኑ ፊደላት ሞክሼ ፊደላት ይባላሉ ማለት ነው። በሰውም ለምሳሌ ሞክሼ የሆነ ሰው ስላለ ለምሳሌ ሂሩት ሂሩት፣ ነገር ግን ቅርጻቸውን ስታዩቸው የተለያዩ ናቸው። መልካቸው even መልካቸውን ራሱ ብታዩቸው የተለያዩ ናቸው። ዮናስ ዮናስ ብንል እነዚህም በድምጻቸው ወይም በስማቸው ተመሳሳይ ይሆኑና በቅርጻቸው በመልካቸው ደግሞ የተለያዩ ይሆናሉ ማለት ነው። ልክ ፊደላትን በዚሁ ነው መያዝ የሚጠበቅባቸው። ሶስት አይነት የሀ ዝርያዎች አሉ። ከሶስቱ እቺ ሶስተኛዋ ብዙኃን ሀ የምትባለዋ ሀ ነች ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። በጣም አሪፍ። እንደዛ አድርገን ካነበብን በኋላ ፊደላትን ከቃላት ጋር እያዋሃድን ማንበብ ምንድን ነው? እንደዚህ እያደረግን የምናነበው ምንድን ነው? ይችንን ፊደል ሀ ብለን ለመጥራት ሀዘን የሚለውን ቃል ሁሌም እንጠቀምበታለን አይደል? ስለዚህ ሀዘን የሚለውን ቃል ሁሌም የምንጠቀምበት ከሆነ በሀ መመስረቱን ካወቅነን ይችን ሀ ብለን እንድንጠራት ያግዘናል ማለት ነው። ለዛ ነው እንደዛ አድርጌ ይዤላችሁ የመጣው። አብራችሁ አንብበው። ሀ ሀዘን፣ ሀ ሀዘን። ሁ ሁለት፣ ሁ ሁለት።
ሂ ሂሳብ፣ ሂ ሂሳብ። ሃ ኃይል፣ ሃ ኃይል። ሄ ሄለን፣ ሄ ሄለን። ህ ህዳር፣ ህ ህዳር። ሆ ሆነ፣ ሆ ሆነ። በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? ነን እናገኛለን። አሁንም ነን እናነብና ፊደላትን ከቃላት ጋር ደግሞ እያዋሃድን እናነባለን እንደተለመደው ማለት ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። አሁን አብረን ከቃላት ጋር ፊደላትን እናንብባቸው። ነ ነበር፣ ነ ነበር። ኖ ኑሮ፣ ኑ ኑሮ። ኒ ኒያላ፣ ኒ ኒያላ። ና ናርዶስ፣ ና ናርዶስ። ኔ ጎኔ። አይችልም። ኔን ነው መገንዘብ የሚጠበቅባቸው፣ ምክንያቱም የኔ ድምፅ በትክክል ከዚህ ቃላት ውስጥ መኖሯን ለማሳየት ነው ይህንን ቃል የመሰረቱ። ስለዚህ ኔን የኔን ድምፅ ነው እናንተ expect ማድረግ የሚጠበቅባቸው፣ የኔን ድምፅ ነው ማለት ነው። ኔ የምትለዋን ፊደል ድምፅ ነው። ኔ ጎኔ። ን ንግድ፣ ን ንግድ። ኖ ኖ ኖት፣ ኖ ኖት። እንደዚህ እያደረጋችሁ እያነበባችሁ ማለማመድ ይጠበቅባችኋል ማለት ነው። እናንተ ደጋግማችሁ ደጋግማችሁ ማንበብ ይጠበቅባችኋል። ምክንያቱም አንድ ጊዜ አንብባችሁ ከተዋችኋቸው ይረሷችኋል። ደጋግማችሁ ማንበብ፣ መጻፍ፣ practice ማድረግ ይጠበቅባችኋል ማለት ነው። እንደዛ አድርጋችሁ ከተለማመዳችሁ በምንም ታምር ማለት ነው፣ በምንም ታምር አማርኛ ትምህርት በጣም ቀላል ትምህርት ነው። በቀላሉ የምትፈልጉት ነገር መድረስ ትችላላችሁ ማለት ነው። Okay፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 46 85 ላይ በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። በአጭሩ በቂ እውቀት ማግኘት እፈልጋለሁ፣ በአጭሩ ትምህርቴን ቶሎ መጨረስ እፈልጋለሁ ለምትሉ ተማሪዎች በዚህ በመደወል እኛን ማግኘት ትችላላችሁ ማለት ነው። 24 ሰዓት እየሰራ እንገኛለን። ከሰኞ እስከ ዓርብ ባሉ ቀናት ውስጥ እያስተማርን እንገኛለን። ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ።